ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘው የሰዓቱን ሰበር አጫጭር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ያገለገሉ እቃዎችና ተሽከርካሪዎች ወደ ገበያው ሲገቡ ከሚከፈልባቸው ታክስ በእርጅናቸው ምክንያት የሚቀንሰውን የገንዘብ መጠን አስቀርታለች ሀገራችን ኢትዮጵያ። የገቢዎች ሚኒስቴር ውሳኔውን በይፋ ለመኪና ነጋዴዎች ቢያሳውቅም ተጽዕኖ ማሳደር ግን ጀምሯል። ገበያውን የሚያውቁ የቪትስ ዋጋ እስከ 70 ሺህ፣ የኮሮላ ደግሞ እስከ 90 ሺህ ብር ሊጨምር ይችላል ተብሏል። የገቢዎች ሚኒስቴር ያገለገሉ እቃዎች ወደ ኢትዮጵያ ሲገቡ ከሚከፈልባቸው ቀረጥ በእርጅናቸው ምክንያት ብቻ ይደረግ የነበረውን ቅናሽ አስቀርቷል። ውሳኔው በቀጥታ በሚመለከታቸው መካከል ያገለገሉ ተሽከርካሪዎች ውሳኔውን በይፋ እጃቸው አልደረሰም ተብሏል። በአውቶ ኢቲ የተባለው የተሽከርካሪ መገበያያ ድረገጽ መስራችና ባለቤት አቶ ኢዮብ ከበደ የገቢዎች ሚኒስቴር ውሳኔ ለገበያው ዱብዳ ሆኗል ተብሏል ሲሉም ተናግረዋል። እስካሁን በነበረው በኢትዮጵያ መንግስት አሰራር መሰረት የተሽከርካሪ ቀረጥ በመኪናው የሲሲ መጠን፣ በተመረተበት ጊዜና በተገዛበት ዋጋ ይተመን ነበረ። ከተመረተ አንድ ዓመት የሞላው ተሽከርካሪ ወደ ኢትዮጵያ ሲገባ ከሚከፈለው ታክስ 10% በእርጅና ሳቢያ ይቀነስለት ነበር። ከተመረተ 2 ዓመት የሞላው ተሽከርካሪ የእርጅና ቅናሽ 20% ነበረ። ከ3 ዓመት በላይና 3 ዓመት የሆናቸው ተሽከርካሪዎች ከሚከፈልባቸው ታክስ 30% ቅናሽ ሲቀነስላቸው ቆይቷል። ይህ አሰራር በድንገተኛ ውሳኔ ሲቀየር በኢትዮጵያ ጎዳናዎች ላይ በብዛት የምታየው ቪትስ መኪና በ70 ሺህ ብር ገደማ፣ ኮሮላ ደግሞ በአንጻሩ 90 ሺህ ብር ገደማ እንደሚጨምር ተነግሯል። ሌላኛው መረጃችን ስናልፍ ቦይንግ ኩባንያ አብራሪዎችን ይሰጡት የነበረውን ጥቆማ ትኩረት ሰጥቶ ቢሆን ኖሮ የኢትዮጵያ አየር መንገድ የቦይንግ 737 ማክስ 8 አውሮፕላን አደጋን ማስቀረት ይቻል እንደነበረ ሲኤንኤን ዘግቧል። በተለይ አሜሪካ አየር መንገድ አብራሪዎች ለኩባንያው በርካታ የማሻሻያ ሀሳቦችን አቅርበው ኩባንያው ጆሮ ዳባ ልበስ ብሏቸዋል። ኩባንያው ችግሩን በኢትዮጵያና ኢንዶኔዥያ አብራሪዎች ለማላከክ መሞከሩ ደግሞ ይቅር የማይባል ነው፣ የፈጸመው ተግባርም አሳፋሪ ነው ሲል ወቅሷል። የአሜሪካ አውሮፕላን አብራሪዎች ማህበር ባለሙያዎች አውሮፕላኑ መሰረታዊ የንድፍ ስህተት እንዳለበት ያምናሉ ሲል ነው እንግዲህ ዛሬ ሲኤንኤን ባወጣው መግለጫ የተነገረሻው። መረጃችን ስናልፍ በጎረቤታችን ኬንያ ውስጥ አሳዛኝ ዜና ተሰምቷል። በኬንያ ውስጥ ኬሪዮ በተባለው አካባቢ ለሳምንታት ባጋጠመው የሽፍቶች ጥቃትና በጎሳ ግጭት ቢያንስ 11 ሰዎች መገደላቸውን ነው። በመቶዎች የሚቆጠሩ ደግሞ ቤተሰቦች ተፈናቅለዋል። በኬንያ የስምጥ ሸለቆ አካባቢ የሚገኘው ኬሪዮ በቅርብ ጊዜ ወዲህ ተደጋጋሚ የከብቶች ዘረፋ አጋጥሟል። ረቡዕ ዕለት ምሽትም አንድ የጸጥታ ሰራተኛን ጨምሮ ሶስት የተገደሉ ሲሆን ባለፈው ሳምንትም ሰባት ሰዎች መገደላቸውን የአካባቢው መገናኛ ብዙሃኖች ዘግበዋል። ጥቃቱ በተፈጸመባቸው ሶስት አካባቢዎች የሚኖሩ ሰዎች ቀያቸውን እየተዉ ከብቶቻቸውን በመያዝ ከአካባቢው እየሸሹ መሆኑን ተነግሯል። በሚያጋጥሙት ግጭቶች የተነሳም አራት ትምህርት ቤቶች የተዘጉ ሲሆን በርካታ መምህራንም በጥቃት ከሚታመሰው አካባቢ ወደ ሌሎች ቦታዎች እንዲዘዋወሩ እየጠየቁ ነው። በኬሪዮ አካባቢ ተደጋጋሚ የሽፍቶች ጥቃት አዲስ ነገር አይደለም። መንግስትም ችግሩን በቁጥጥር ስር አውየዋለሁ ቢልም በተደጋጋሚ እያገረሸ ነው። በአካባቢው በርካታ ህገወጥ የጦር መሳሪያዎች እንዳሉም የመንግስት ባለስልጣናት ይናገራሉ። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።